ዛሬ እንግዲህ በሄለንና በፍቅር መጥቻለሁ ማለት ነው። እንግዲህ ፍቅርና ሄለን ያው በጣም ወዳቸዋለሁ። ሄለን ደግሞ እንግዲህ ትንሽ ከደረሰባት ነገር ወደ መረጋጋት መታለች እና እንግዲህ ደግሞ ወደ አዲስ አበባ ይመስለኛል እና ጎራ ብላ አሪፍ ስራ እየሰራች ቪዲዮ ለቃ አይተን ነበረና በጣም ነው ደስ ያለኝ እውነት ለመናገር እንደዚህ ተረጋግታም ስላየዋት ማለት ነው። እሷም እንግዲህ ደስ የሚላትን ስትፈልገው ስታስበው የነበረችው የሚያስደስታትን ነገር ስላረገች ደስ ብሏታል በዚሁ አጋጣሚ ማለት ነው። ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ለቻናሌ አዲስ የሆናችሁ ቤተሰብ ሁኑ። ለነባሮች ደግሞ ስለምታበረታቱ በጣም አመሰግናለሁ ማለት ነው። ዛሬ እንግዲህ አጠር ባለች ቪዲዮ ነው የመጣሁት እና ሄሉ ትናንትና ቪዲዮ ለቃለች። እንግዲህ ሄለን ያው የ YouTube channel አልሰራም ካለች ጀምሮ እስካሁን ድረስ እንግዲህ ተረጋግታ እየሰራች ትገኛለች። ያው ተሸንፋለች ማለት ነው። ፍቅር ያሸንፋል። በዊና በጓደኞቿ ከጎኗ ባሉ ሰዎች እንዲሁም በተመልካች በደጋፎቿ እዚህ ደርሳለች እና እንደዚህ ፈገግ ብላ ደግሞ እዛ ሄዳ ጓደኛዋ ጋር ተገናኝታ እንግዲህ ቤተክርስቲያን ሄደው ጸሎት አድርገው ምን ብለው ተመልሰው እንዲሁም ደግሞ ለተቸገሮች እየረዱ ምናምን አይቻለሁ እና በጣም ደስ የሚል ነው። ከምንም በላይ እንዲህ አይነት ስራ በጣም ያስደስታል እና እንደው ሄሉ እንደዚህ ተረጋግታ በራሷ ቻናል እንኳን እየመጣች እንደዚህ መስረቷ በጣም ያስደሰተው ማን ነው? እውነት እኔ በጣም ነው ደስ ያለኝ። ለምን በቃ በራሷ የራሷን ሀሳብ ራሷ መግለጽ ስለምትፈልግ ፍቅርና ሄለን እንደው አንድ አይነት ችግር ነው የደረሰባቸው ልበል ተመሳሳይ ነው ብዬ አስባለሁ። እና በመጠኑ ማለት ነው እንደዚህ እኛ በእይታ ስናይ ተመሳሳይ ነው እና እንግዲህ ህይወት ይቀጥላል ነው እና ያው ማርክም አዲስ አበባ ነው ያለ። እሱም እንግዲህ ያው አንዳንድ ነገሮችን ብሏል። ባለፈው እሷን አንዳንድ ነገር በሚሏት ዙሪያ ያው ማስጠንቀቂያ ሰጥቶ ነበር የመጨረሻ ቪዲዮ። ብቻ ግን በጣም ደስ ብሎኛል ሄለን እንደዚህ በራሷ ቻናል መታ እንደዚህ ሀሳቧን በመግለጿ። ዊናም የሚፈልገው ይሄን ነበር እውነት ለመናገር። ምክንያቱም አንድ ሰው እስከ መቼ ድረስ ነው እንደዚህ በአንድ እግሩ የሚቆመው? ራስሽ በራስሽ የራስሽን ሀሳብ በቻናልሽ መግለጽ አለብሽ ከምትደበሪ ምን ከሚልሽ ብሎ ጓደኞቿም ምርጥ ጓደኞች አሉት አሁን ላይም ከዊና ጎን ማለት ነው። በጣም ደስ ይላል እውነት እኔ ሄለን እንደዛ ከፍቷት በጣም ስታለቅስ ምናምን ቪዲዮዎቿ ነው ያለው እና እኔ በጣም ነው የማዝነው እውነት ለመናገር። እና እንደዚህ ደግሞ ፈገግ ብላ ወደ ድሮዋ ተመልሳ ስትመጣ በጣም ደስ ይላል። በጣም ነው እኔ ደስ ያለኝ እውነት ለመናገር ማለት ነው። እንግዲህ ቻናልሽም ያድግልሻል። ለሚዲያው አዲስ አይደለሽም አንቺ፣ ሁሉም ሰው ቤተሰብ ነው የሚያደርግሽ። ቻናልሽ ደግሞ በአንዴው ነው የምታድጊና ፈጣሪ ያለው ስለሚሆን አይዞሽ፣ ምንም ነገር እንዳይጨንቅሽ ማለት ነው። ፍቅርም እንግዲህ ይኸው ከዚያ ብዙ ነገር ወጥታ ዛሬ ከባህድ ጋር ዘና ፈታ እያለች በአዲስ ቪዲዮ ትመጣለች ማለት ነው። ፍቅርም ጎበዝ ናት። ከሷም ደግሞ አንቺ መማር ትችያለሽ ማለት ነው። ጠንካራ መሆን አለብሽ። እርግጠኛ ነኝ የበለጠ ትጠነክሪያለሽ ብዬ አስባለሁ ሄለን ማለት ነው። ምክንያቱም የነበረችበት በጣም በጣም እንድናውቃለን የነበረችበትን እና ከእንደዚህ አይነት ነገር ዱብዳ በመሀል ነገር መጥቶ እንደዚያ ሲሆን ያው አይድረስ አይጣል ነው የሚባለው እና ምንም ማድረግ አይቻልም። ይሄ ከፈጣሪ የመጣ ስለሆነ እንደዛ ነው ያላችሁት መፈታት የማይችል ነገር እንቆቅልሽ ስለሆነ እንግዲህ ፈጣሪ ደግሞ አንዳንዴ ለበጎ ነው፣ ለአንቺ ደግሞ ያዘልሽ ይኖራል ብዬ አስባለሁ እውነት ለመናገር ማለት ነው። ማርክም እንዲሁ ሁለታችሁም ምርጥ ናችሁ ለተመልካች ማለት ነው። በእውነት በቃ ምንም ምን ይወጣላችኋል? ግን እናንተ በመሀላችሁ በተፈጠረው ነገር ፈጣሪ አልፈቀደውም እና በመለያየታችሁ ቢከፋና ምስቲል ማለት ነው። እስካሁን እኔ እኮ አንዳንዴ አላምንም አብረው ይመጣሉ እያልኩ ማለት ነው። እውነት ለመናገር ግን ደግሞ ያው ምንም የማይፈታ ነገር ስለሆነ ምንም ማድረግ አይቻልም እና ሄሉዬ የኔ ውድ የኔ ደርባባ እውነት በጣም ነው ደስ የምትለኝ ስርዓቷ በቃ አለ አይደለ ፍቅርም እንዲሁ ማለት ነው እና በርችልኝ። እግዚአብሔር ከጎናችሁ ይሁን፣ ያሰባችሁት ቦታ ያድርሳችሁ። እንግዲህ ህይወት እንዲህ ናትና ይቀጥላል። ዋናው ጤና ነው እንዴ! የሰው ልጅ እኮ ብዙ ነገር ደርሶበት ከዚህ በላይ ፈተና ቢመጣ እንዴት ልንቋቋም እንችላለን? እና ዋናው ደግሞ የሰው ልጅ ፈተና ይገጥመዋል። ዋናው ፈተናውን ማለፉ ነውና አንቺም ደግሞ እያለፍሽ ነውና እንግዲህ አይዞሽ፣ በርቺ፣ እግዚአብሔርም ከጎንሽ አለ። ያሰብሽበት ቦታ ሁሉ ይከተልሻል። ፈጣሪ እንግዲህ ያሰብሽውን ያሳካልሽ እያልኩኝ በዚሁ አበቃለሁ።